በሉት። ግን እነሱ መስሎ አራዳ መስሎ ነው የገባው የነበረው ሚኪ። ግን እነሱ ስለተሸፈነ ተሸፋፍኖ ስለሚሄድ ጥያቄ ስላበዛባቸው ተጠራጠሩና ሽጉጥ መዘዙበት። ምንድን ነው ስልክህን አምጣ፣ ስልክህን ፈትሽ፣ የሆነ ነገር አለ፣ ፖሊስ ነው ወይ ምናምን ብሎ ነው ያስፈራሩት። ምን አንቀውታል እንጂ አንቀው ለሁለት ያው እሱ በድብቅ ካሜራ የቀረጻቸው ነበረ። ብዙ አሰቃዩትና ለቀቁት። ከዛ በኋላ እሱም ከቤት ወጥቶ የራሱ የሚላቸው ጋርዶችን ይዞ ተመልሶ ሄዱን እዛው ቤት ነው ያገኛቸው። እንደ መጀመሪያ እናደርገዋለን ብሎ የሞከሩ ነበር። ምክንያቱም ጉልበተኞች አይደሉም፣ ይበላሉ፣ ይጠጣሉ፣ ምንም ሀሳብ የለባቸውም። ግን እሱ እስኪ ወንድ ናቸው፣ ይሄ በሙሉ ለእናንተ ነው የመጣው። ስለዚህ እያንዳንዱ ምን እንዳደረጋችሁ ምን እንደሰራችሁ እያንዳንዱ ተናገሩ ብሎ ሲይዛቸው በቃ ገነት ብር በቂ ብር አልከፈለችንም፣ እናትህ ደግሞ በቂ ብር ስላልከፈለችን ለቀቅናት፣ በብር ተጨቃጨቅን። መጀመሪያ ጥሩ ብር እንድትከፍለን ነው የተስማማ ነው የነበረው። ከዛ በኋላ ግን ብሩ እንዳትከፍለን እምቢ አለችን። ከዛ እናትህ እንድትሄድ አደረግናት። እኮ የት ነው የሄደችው እናቴ ብሎ ሲጠይቃቸው ጊዜ እኛማ የጣልናት ጫካ ነው፣ አይንዋ አስረን ጫካ ጣልናት። በማታ በቀን በማታ እንዴት በቀን ይጣላል? ጅል ነህ ወይ? በማታ ነው የጣልናት። እንጦጦ ፓርክ ነው የጣልናት። ስቅስቅ ብሎ ነው ያለቀስ ነው። እናት ናት። አዎ እነሱ አሁን እናቴን እንደዛ አድርጊያታለሁ ይላል። እናቴን ሊፎግረን እኮ ነው የመጣን ይላሉ። እናት ያለው ሰው የሰው እናት እንዴት ያሰቃያል? እንዴት ያስችላቸዋል? ለምንስ ታግታላችሁ? እሺ ወጣት ሰውን የገደለ ሰውን ያፈነ የሆነ ነገር የሚሰራ ሰው አዎ ይህን ሰው ወንጀል የሰራ ነው ብላችሁ አግቱት። ግን እናት ሴት ልጅ እንዴት አስችላችሁ ነው የምታግቱት? ወዴት ይሄድ ነው? ወዴት ያመራ ነው? ሰው ማለት እንዴት አድርገን ነው የምንኖረው? ለምንድን ነው መጥፎ ነገር የምንሰራው? ለምን ለእናት የሚባል ነገር ክብር ለምን አይኖርም? እናት እናት እኮ ናት። በምንም ነገር ማትቀየር እናት እኮ ናት። ለምንድነው በዚህ ልክ በእናታችን ላይ የምንጨክነው? ምን አይነት አረመኔዎች ብትሆኑ ነው እንዴ? እናንተ አሁን ወጣት ናቸው፣ የጊዜያዊ ወጣት ናቸው። ምክንያቱም የአሁን ጊዜ ወጣት በአብዛኛው እናት ይወዳል። ወዴት ነው የምናምራው? እኛ ወዴት ነው የምንሄደው? ሀገራችን ወዴት እየሄደች ነው? እና የሚኪ እናት እስካሁን የተገኘች ነገር የለም፣ አልተገኘችም እስካሁን። ጫካ ጣልናት ነው ያሉት። መንገዱ እንዳታውቀው ሸፋፍነን ወስደን ጫካ ውስጥ ነው የጣልናት። ለምን ሸፈናችኋት ሲባሉ ጊዜ መንገዱ እንዳታውቀው፣ መንገዱ ለምን ታውቀዋለች? መንገዱ እንዳታውቀው ብለን በማታ ነው የወሰድናት፣ አይንዋን አፍነን ነው ያሉት። እሺ ይሄን ነገር እስከ መቼ ነው እንዲህ ጭካኔ የሚበዛው ሀገራችን ላይ? እስከ መቼ እንደዚህ ተጨካክን እንኖራለን? እናትን ለምን ትታገታለች? እናት አይደለችም ወይ? አንዳንዴ ግን የሰራነውን እኮ ነው መልሶ የሚከፍለን። አንዳንዴ የሰራነውን ነው መልሶ የሚከፍለን። የሚኪ እናት ዛሬ ይህን ያህል መከራ የምታየው ከእሷ የበለጠ ይህን ልጇ ስተንከራቶ እሷ የፈለገ ትናንት የሰራችው ግፍ ነው ዛሬ የሚከፍላት። ትናንት የሰውን እንትን ብላ ሰውን አታላ የሰውን ልጅ ቀምታ ሰውን አስለቅሳ ምን ብላ ዛሬ ግን የእጇን ያገኘች ነው። እኔ ለምን እንኳን ማገኘች ማለት አይደለም። እኔ እናት እናት ናት። ምንም ነገር ብታደርግ እናት እናት ናት። ግን እነዚህ ወጣቶች እንዴት በምን አቅማቸው ነው እናትን የሚያግቱት? ምን ስለሆኑ እንዴት ያስችላቸዋል? ለእኔ እናት ብትሆን ተብሎ ለምንድን ነው የማይታሰበው? ለምንድነው በዚህ ልክ አረመኔ የምንሆነው? እስከ መቼ ነው አረመኔ ሆነን እንደዚህ ጨካኝ ሆነን የምንኖረው ሀገራችን ላይ? ኧረ ተው ተው፣ እንንቃ። ዱንያ ከሆነች መቼ ሞልታ አትሞላም። ተው። መኪና ውስጥ ያለቀሰችዋ ልጅቷ እኔ በጣም ነው ያሳዘነችኝ። በቃ ያሳዩዋት ስቃይ መከራ በሁለት ወጣቶች እጅ መግባት ማለት ከባድ ነው። ለዛው አረመኔ ያኔ ሁሉ ወንድ መጥፎ ነው ማለት አይደለም። እኔ ግን በዛው ልክ በጣም ጥሩ ጥሩ የሆኑ ወጣቶች አሉ። ግን እነዚህ አረመኔ የሆኑ ብር የለመዱ ሰውን አግተው ብር የለመዱ ወጣቶችን እጅ መግባት በጣም ከባድ ነው። በጣም ማለት ነው።
ሚኪ ባይደርስላት ኖሮ እቺ ልጅ እኔ ያላቅም ዛሬ እንዳየናት በነስራ እና የተገኘችዋ ልጅቷን እንደሷ ነው paralyze አድርጎ ነው የሚለቋት ነበረው። ምክንያቱም በቃ ወንድነታቸው ሴት መድፈር ነው መሰለኝ። ግን ለምን በዚህ ልክ ጉዳት ለምን ያድጋ ቁራኛ የምትሆን ያቺ ልጅ? ቤተሰብ ላይ ኖራት ይችላል፣ እህት ላይ ኖራት ይችላል። ማን ነው የሚንከባከባት? ማን ነው ልብስ የሚቀይርላት? ሴት ልጅ ደግሞ በጣም ከባድ ነው። ለሴት ልጅ በጣም ከባድ ነው። ወላሂ አላህ በሰው ልጅ አያሳድረን ብሎ ዱዓ ማድረግ እኮ ነው። ከሴት ማህፀን ወጥተው ሴት እህት ኑሯቸው ሴት እናት ኑሯቸው በሰው ህይወት ላይ ይጫወታሉ። በሴት ልጅ ህይወት ይጫወታሉ። ሴት ልጅ ያስለቅሳሉ። ሴት ልጅ ይደፍራሉ። ሴት ልጅ paralyze ያደርጋሉ። ሴት ልጅ ያልሆነ ነገር እንድትሆን ያደርጓታል። ለምን? ሴት ልጅ እኮ እህት እኮ ናት፣ ሚስት እኮ ናት፣ እናት እኮ ናት፣ ሁሉም ነገር እኮ ናት ሴት ልጅ። ለምን እንደው የሴት ልጅ ግፍ የሚበዛው ሀገራችን ላይ? እንዲሁ እንደዚህ አይነት የሚያደርጉ ወጣቶች እንዲ ጋዝ ጋዝ ከፍክፎ ክብሪት መለኮስ ነበር እነሱ ላይማ ምንም ሳይመስል ማለት ነው። ምክንያቱም እነሱ ምንም ሳይመስላቸው አይደል የወጣቶችን የሴት ወጣቶችን እድሜን ሁሉ ነገራቸው የሚቀሟቸው። እና አሁን የሚኪ እናት ትልቅ ናት፣ ትልቅ እናት እኮ ናት። ተከብራ የምትኖርበት ሰዓት አሁን በእነዚህ ወጠጤ ገና ጨፍሮ ባልጨፈሩ ወጠጤዎች ታስራ ወዲና ወዲህ መንከራተት፣ እናትን ማንከራተት፣ ለዛውም ራሷ በምታክል ሴት እኮ ናት እንድታገት የተደረገው። ሰው እኔ ብሆንስ እድሜ በዚህ ልክ ነው፣ እኔ የምታክል ሴት እንዴት አግታለሁ ብሎ አያስብም? በማታ እናት የሆነች አርፋ በምትበላ በልታ አርፋ ቁጭ ብላ የምትበላበት ሰዓት፣ የምተኛበት ሰዓት ጫካ ለጫካ መውሰድ፣ ጫካ ለጫካ ማንከራተት፣ እንጦጦ ፓርክ ማንከራተት ማለት ምን ይሉታል? የምታርፍበት ሰዓት እኮ ነው። አሁን ከልጇ ታርቃ የባልዋ ሐዘን ሳያልቅላት እንደዚህ ማንከራተት ምን ይሉታል? ግን አንተ ጎበዝ ነህ። ለእናትህ አጋቾች በእጅ ስራ አስገብታቸዋል። ወልዳሃለች እናትም። አዎ ቢያሰቃዩህም መጀመሪያ ቢያንቁህም ቢያሰቃዩህም ለእጃቸው እንድሰጣቸው እኮ በእጅህ ቁጥጥር አስገብተሃቸዋል። አንተም ጎበዝ ነህ፣ ጠንክር፣ በርታ። እንደ እናንተ አይነቱ ሀገራችን ይብዛ። እንደነዚህ ወጠጤዎች ምንም የእናት ስብዕና የሌላቸው፣ እናት ክብር የሌላቸው ደግሞ ከኢትዮጵያ ምድር አላህ ያጥፋቸው። እንደምንም ብሎ እናት ክብር ሊኖራት ይገባል እላቸዋለሁ። እናትህን በቅርብ አግኝተህ ደስተኛ የምትሆንበት ጊዜ ቅርብ ያድርግልን። ጀግናው ወንድማችን ሚኪ ከእናትህ ጋር በቅርብ ተገናኝተህ ደስታህን የምትካፈልበት ጊዜ ቅርብ ያድርግልን። እኛም ከጎንህ ነን። በርታ፣ አብሽር። እኔም like፣ share፣